ዛሬ አንድ ተስፋ የሰነቀ ነገር ይዤላችሁ መጥቻለሁ ማለት ነው። እናም ይሄንን ነገር ለእናንተ ይዤ ስመጣ ያው ሰምታችሁ እንድታልፉት ምናምን ሳይሆን፣ አንደኛ የቻናሉ ቤተሰብ ካልሆናችሁ subscribe በማድረግ የቻናሉ ቤተሰብ ሁኑ። አብዛኞቻችሁ subscribe ያው አታደርጉም normally እንግዲህ፣ ነገር ግን ታይታላችሁ። ምክንያቱም watch hour ኡና view ይናገራል ማለት ነው። ነገር ግን አብዛኞቻችሁ አይታችሁ subscribe አታደርጉትም ማለት ነው። Anyways፣ ዛሬ የኢትዮጵያ Security Exchange እንግዲህ Digital Academy ይዞልን የመጣው ትልቅ ነገር አለ፣ ትልቅ እድል አለ። እሱን እድል ተጠቀሙበት ልላችሁ ነው የመጣሁት። እኔ አካብጄ እንዲህ ነው እንዲህ ነው ልላችሁ ምናምን አይደለም፣ ግን ትጠቀሙበት ዘንድ፣ ምክንያቱም ይሄ ነገር በጣም የሚጠቅም ነው። የዛሬው እንትን ይዘው የመጡት ማለት ነው። እንግዲህ ሰርተፊኬት ሁሉ ያሰጣል ማለት ነው። ይህንን ዛሬ የምነግራችሁ ነገር ማለት ነው ትምህርት ነው። እንግዲህ በ financial literacy በዲጂታሉ ዓለም የኢትዮጵያ ባንኮቹም ጭምር የሉበትም ማለት ይቻላል። እናም እንደሚታወቀው የ banking industry ው በጣም የወረደ ከመሆኑና infant ከመሆኑ የተነሳ አብዛኞቹ ባንኮች፣ private ም commercial ባንኮች፣ private commercial ባንኮችም፣ even የመንግስት ባንክም ጭምር፣ የመንግስት መስሪያ ቤቶችም ጭምር፣ እንዲሁም ደግሞ እነዚህ የኢንሹራንስ plus የየ saving and credit union እነዚህም ጭምር ከድሃው ገንዘብን ሰብስበው ወደ ሀብታሙ እንደሚሰጡ ይታወቃል። ከዛ ሀብታሙ ደግሞ መልሶ በሰጡት እንትን ነግዶ ድሃው ላይ መልሶ ያተርፋል። ከዛም የባንክ ብድርም የሚወስዱት እነሱ ናቸው። So ኢትዮጵያ ውስጥ የድሃው ማህበረሰብ አሁንም ቢሆን እየተጎዳ ያለበት ሁኔታ አለ። ነገር ግን እስኪ ወደዛ deeply ሳልገባ ዛሬ ምን አለ የሚለውን ነገር እዚህ ላሳያችሁ ማለት ነው። የ Ethiopian Security Exchange እንግዲህ ለመላው ኢትዮጵያውያን የምስራች ብሏል ማለት ነው። ኮርሶቹ በጣም settled የሆኑ ናቸው፣ እናያቸዋለን። እሱንም እኔም ለእናንተ ይህንን መረጃ ከማካፈልም ባሻገር እንዴት መመዝገብ እንደምትችሉ፣ ኮርሱን እንዴት መውሰድ እንደምትችሉ፣ እንዲሁም ደግሞ ኮርሱ በውስጡ ምን ምንን ይዟል የሚለውን ነገር የማስረዳችሁ ይሆናል ማለት ነው። እስከ መጨረሻው ድረስ ተከታተሉት። እርግጠኛ ነኝ ሁሉንም understand ሳታደርጉ አትሄዱም። ጥያቄ ካላችሁ በ comment section ላይ ጻፉልኝ፣ reply አደርጋለሁ። ቪዲዮም ካስፈለገ ድጋሜ እሰራበታለሁ ማለት ነው። እስኪ ወደ ኮርሱ እንሂድና የ Ethiopian Security Exchange Digital Academy ምን ይዞልን መጥቷል የሚለውን እኔ so ዋና ዓላማው እንግዲህ "Understanding the Ethiopian capital market by attending all modules" ይላል። እንግዲህ basically የተፈለገው ምንድነው? ይሄ የ security exchange market ን ወይም ደግሞ የ capital market ን understand ለማድረግ ወይም ደግሞ በቀላሉ የ financial literacy know-how እንዲኖረን ተደርጎ ነው የተዘጋጀው ማለት ነው። 10 ሞጁሎች አሉት። ስለዚህ ከዛ በፊት እስኪ login የሚለውን እንንካና እንዴት ነው መመዝገብ ያለብን የሚለውን እንይ ማለት ነው። እንግዲህ about us ይላል፣ ያው ስለኛ የሚል ነው። እንግዲህ our courses ይላል። ኮርሱን ከመውሰዳችን በፊት እዚህ ጋር register ማድረግ አለብን። ምክንያቱም ይሄ ሰርተፊኬት አለው ከጨረስን በኋላ ማለት ነው። እንግዲህ ይህንን ይመስላል front face ኡ። ሁለተኛው ሌላው ነገር ደግሞ እዚህ ጋር easily sign up የሚል አለ። ነገር ግን ከዚህ ሁሉ እንዲሁም ደግሞ የተለያዩ front face ኦች አሉት ማለት ነው። እዚህ ጋር ትገቡና login ትላላችሁ። በዚህ መልኩ ያመጣል ማለት ነው። ለእናንተ የሚያመጣላችሁ እንግዲህ እንዲህ አይነት ነገር ካለ ምንድን ነው የምታደርጉት? እስኪ log out እንበልና በአዲስ account እንትን እንበል ማለት ነው። እኔ already register ስላደረግኩኝ ነው ማለት ነው። ያው connection ኑ late ነው፣ really sorry። Create account የሚል አለ እዚህ ጋር። ስለዚህ create account የሚለውን እንትን ትሉና እንግዲህ የመጀመሪያ ስም፣ last name ምናምን የሚል አለ። እዚህ ጋር ለምሳሌ እኔ ልመዝገብ ለሆነ ሰው ማለት ነው። እዚህ ጋር last name የአባታችሁን ስም ትሞላላችሁ ማለት ነው። ከዛ user name የሚል አለ። እዚህ ጋር ስማችሁ ማስገባት ትችላላችሁ፣ or ደግሞ either way የፈለጋችሁትን ነገር ማስገባት ትችላላችሁ ማለት ነው። Edit ማድረግም ስለሚቻል ችግር የለውም። የማትረሱት password መሆን አለበት ማለት ነው። ለምሳሌ strong የሆነ መሆን አለበት password ኣችሁ ማለት ነው። So እዚህ ጋር match ካደረገ በኋላ ምን ታደርጋላችሁ? Error, username is already Registered ይላል። Anyway ተመዝግበሃል፣ please choose another one ነው የሚለው። በዚህ ተመዝግበሃል ነው የሚለው። Anyways ከዚህ በኋላ ምንድን ነው የምታደርጉት? Create ትሉታላችሁ እናንተ። ከዛ ወደ የት ያመጣችኋል ማለት ነው? ወደ login page ኡ ያመጣችኋል ማለት ነው። እንግዲህ save ተደርጓል ምናምን ነው የሚለው። እዚህ ጋር ገባና እስኪ እንግዲህ ልግባና በዚህ ልሞክር እስኪ፣ ያው በእኔ ልግባና ላሳያችሁ ማለት ነው። Error እያለ ስለሆነ ያኛው password ኣችሁ እዚህ ጋር እንግዲህ ይህ page ስለሚያመጣላችሁ እዚህ ጋር ትገቡና login ብላችሁ ከዛ ኢሜይላችሁን ታስገባላችሁ። ኢሜይላችሁን ካስገባችሁ በኋላ password ይጠይቃችኋል። Password ኡን ደግሞ ታስገባላችሁ ማለት ነው። እዛ create account የሚለው ላይ የነበረው ማለት ነው። ስለዚህ ይህን ካስገባችሁ በኋላ ምንድን ነው የምትሉት? Enter directly እንግዲህ login ታደርጋላችሁ ማለት ነው። አሁን already enroll አልሆናችሁም፣ ነገር ግን account ከፍታችሁ already የ ESX አባል ወይም ደግሞ ምንድነው member ሆናችኋል ማለት ነው። ከዛ በኋላ እዚህ our courses የሚለው እንግዲህ መመዝገባችሁን check ለማድረግ ከፈለጋችሁ እዚህ ጋር ትገቡና ያው እንደምታዩት እዚህ ጋር እኔ register አድርጌያለሁ። እዚህ bio ላይ የሆነ የሆነ ነገር መጻፍ ትችላላችሁ። ለጊዜው ግን ያው ስለ እናንተ የሚገልጽ እንዲህ አንዳንድ ነገሮችን እንትን ማለት ትችላላችሁ ማለት ነው። ከዛ ባለፈ ምንድን ነው የምታደርጉት? እዚህ ጋር ለምሳሌ edit ማድረግ የምትፈልጉት ነገር ካለ account ኣችሁን edit ማድረግ ትችላላችሁ ማለት ነው። ያለው ነገር ይሄ ነው። ከዛ ወደ ኮርሱ እንሂድ እስኪ። ኮርሱን እንዴት ነው፣ ምን ምን ይዟል የሚለውን እንግዲህ በመጀመሪያ ይሄን ይመስላል። 10 module ኦች አሉት ማለት ነው። እንደምታዩት ይሄው 10ኛው module እና በሚገርም ሁኔታ እዚህ ጋር ሁሉንም አካታች፣ ያው actually እዚህ ጋር መዋሸት የማልፈልገው ወይም ደግሞ የሆነ ነገር ማለት የማልፈልገው ነገር ቢኖር ምንድን ነው፣ እዚህ ጋር ሁሉንም አላየኋቸውም። ምናልባት እንግዲህ አላስፈላጊ የሆኑ እንትኖች፣ ምክንያቱም ይሄ governmental ስለሆነ እናንተን ወይም ደግሞ ህዝቡን ያላማከለ ምናምን አይነት ብዙ ነገሮች ይኖራሉ። So እነሱን ወደፊት የምመጣበት ይሆናል። Anyways ግን ለዛሬ እኔ በጣም ማለት የተመቸኝ ነገር አለ፣ እሱን ሳልነግራችሁ አላልፍም። እንግዲህ የመጀመሪያው ምንድነው? Introduction to financial service sector ነው የሚለው። ሁለተኛው ምንድነው? Introduction to capital market። So ስለ capital market የተለያዩ ነገሮች አሉ ማለት ነው። ምንድነው፣ እንዴት ነው የሚለውን ነገር። ሌላው financial instruments የሚባሉትን እንግዲህ basically አራቱ አሉ። ከነዛም ባሻገር እንግዲህ ሌሎችም አሉ ማለት ነው። ሌላው legal framework of Ethiopian capital market ይላል። እንዲሁም ደግሞ ቀጥሎ Ethiopian Security Exchanges, risk and return in finance። አሁን እንግዲህ ለምሳሌ እዚህ ጋር አንድ example ልስጣችሁ እና በ financial ዓለም ውስጥ ወይም ደግሞ በ financial kingdom ውስጥ ብዙውን ጊዜ risk እና return ነው። Return means benefit ነው ወይም profit ኡን ነው፣ net profit ኡን ማለት ነው። Risk ደግሞ ስትከስሩ፣ ለምሳሌ አንድ የ forex ነጋዴ ቢኖር ወይም ደግሞ ምንድነው የሚባለው የ cryptocurrency trader ቢኖር እሱ ብዙውን ጊዜ ያው የሚከስሩ ይኖራሉ። እንዲሁም ደግሞ ብዙውን ጊዜ በ high return የሚጓዙ ሰዎች አሉ እና ያንን how to manage የሚለውን እዚህ ጋር ታዩታላችሁ ማለት ነው። Security analysis and valuation methods ይላል። Collective investment scheme, ethics in financial markets ይላል። ሌላውና የመጨረሻው ሳልነግራችሁ ማላልፈው ነገር እዚህ ጋር የሸሪያ compliant capital markets አሉ እዚህ ጋር ማለት ነው። So በጣም በሚገርም ሁኔታ እዚህ ጋር ለየት አድርጎ አምጥቶታል ማለት ነው። እስኪ አንዱን እንክፈትና እንዴት ነው የሚለውን እንይ። እንግዲህ እነዚህን 10ሩን ኮርሶች ካጠናቀቃችሁ በኋላ ነው ማለት ነው ሰርተፊኬት ያለው። እንግዲህ ይሄ ነው ያለው መስፈርት። የመጀመሪያውን እንክፈተውና እንየው እንግዲህ እንዴት ነው የሚለውን further ደግሞ የምንመጣበት ይሆናል ማለት ነው። Any update I have, if I have any update, I will let you know in my videos. Just please subscribe my YouTube channel, and then after that you will get it any updates on my channel. ስለዚህ sorry, okay, ወደዚህ መጥተናል። ስለዚህ እዚህ ጋር introductory lesson አለ። እንግዲህ አምስት chapter ኦች አሉ። Module summary አለ። እነዚህን እያንዳንዱን ተከታትላችሁ progress ኡን ስትጨርሱ ነው complete ስታደርጉ mark ታደርጉታላችሁ እዚህ ጋር ማለት ነው። Mark as complete የሚለው ማለት ነው። So ይህንን ይመስላል እንግዲህ percentage እዚህ ጋር ይቆጥርላችኋል ማለት ነው። በተማራችሁ ቁጥር እንግዲህ ያው እያንዳንዱን ነገር ብትከፍቱት ያው ያለውን ነገር ነው የሚያሳያችሁ ማለት ነው። ከዛ ባለፈ አንብቡት please፣ ጀምራችሁ አትተውት ነው የምለው። እኔ ሁሌም ሰርቲፊኬት ያዙ ያዙ ስል እንዴት መማር እንዳለባችሁ ባለኝ አቅም ለእናንተ ለማሳየት እየሞከርኩ ነው ማለት ነው እያንዳንዱን ነገር። So you can easily enroll and take it the course, then you'll get it your certificate, you'll be certified። ስለዚህ መልካም ጊዜ ይሁንላችሁ። የዚህ ቻናል ቤተሰብ ካልሆናችሁ subscribe አድርጉ። ቻናላችን ታዋቂ እንዲሆን ማለት ነው። እኛም ደግሞ ተደራሽ እንድንሆን መረጃዎችን በየጊዜው እንድናደርሳችሁ ማለት ነው። መልካም ጊዜ ይሁንላችሁ።